ለሕይወት እጅግ ጠቃሚ የሆኑ የጥንት ፈላስፋዎች የሕይወት ትምህርቶች። ካንተ በጣም ብዙ ወይም በጣም ያነሰ ካላቸው ሰዎች ጋር ስለ ገንዘብ በጭራሽ አትወያይ። ብዙ ፈገግ ይበሉ፣ ምንም ወጪ አይጠይቅምና ከዋጋ በላይ ነው። የሚፈልጉትን ሳይሆን አስፈላጊ የሆነውን ይግዙ። በሚወዱት ሰው ውስጥ መጥፎ ድርጊቶችን ያስተካክሉ ወይም ይታገሱ። ካስተካከለው አጋርዎ የተሻለ ይሆናል እና ከታገሱት እርስዎ ራስዎ የተሻሉ ይሆናሉ። አይዟችሁ፣ መሆን ቢያቅታችሁ እንኳን አስመስሉ፣ ማንም ሊለየው አይችልምና። ሊያደርጉት የሚችሉት ትልቁ ቆሻሻ ጊዜ ማባከን መሆኑን ሁል ጊዜ ያስታውሱ። አንተ ራስህ ለወላጆችህ የምታደርገውን ነገር ከልጆችህ ጠብቅ። ጊዜን ወይም ቃላትን በግዴለሽነት አይጠቀሙ፣ ምክንያቱም ወደ ኋላ መመለስ አይችሉምና። ተከራካሪና ጠበኛ አትሁኑ። እንዲህ ያሉት ሰዎች ከልመና ሁኔታ ፈጽሞ አይወጡም። ገለልተኛ መሆን ከፈለጉ መጠነኛና ጨዋነት ያለው ሕይወት ይምሩ። ከሚስት ጋር በእንግዶች ፊት አትነጫነጭ። የመጀመሪያው የጅልነት ምልክት ነው፣ ሁለተኛው የቁጣ ምልክት ነው። ድህነት የሚመነጨው ሀብትን በመቀነስ ሳይሆን ምኞትን በማብዛት መሆኑን አስታውስ። የተሳካ ትዳር በሁለት ነገሮች ላይ የተመሰረተ መሆኑን አስታውስ። አንደኛ፣ ትክክለኛውን ሰው ያግኙ፣ እናም ሁለተኛ፣ ትክክለኛ ሰው ይሁኑ። በእርጅና ጊዜ አይሳቁ፣ ወደ እሱ እየቀረቡ ነውና። ስለ ችግሮችዎ አንድን ሰው ለማማከር ከፈለጉ በመጀመሪያ ይህ ሰው የራሱን ችግሮች እንዴት እንደሚቆጣጠር ይመልከቱ። እንደፈለጋችሁ መኖር ካልቻላችሁ በተቻለ መጠን ኑሩ። ቀልድ ሲናገሩ ይጠንቀቁ፣ በተሳሳተ መንገድ ሊረዱዎት ይችላሉና። የቱንም ያህል ብትፈልጉ ባላችሁ መጠን ግን ብዙ ሰዎች ይቀኑባችኋል። እውነቱን ለመስማት ከፈለጋችሁ በነጻነት ይናገሩ። ስምህን ተንከባከብ፣ በጣም ጠቃሚው ነገር ግን ንብረትህ ነው። በሽተኛው ህመሙን ከሐኪሙ መደበቅ የለበትም፣ እናም ድሃው ሰው ድህነቱን በጓደኞቹ ፊት ይሸፍናል። ሰላም፣ ጤናና ፍቅር እየተደሰቱበት ባለው ደረጃ ስኬትዎን ይመዝኑ። ባለህ ነገር ደስተኛ ሁን፣ ነገር ግን ለበጎ ነገር ጥረት አድርግ። ለገንዘብ ምንም ነገር አታድርጉ፣ ትርፍ ነገሮችን ይንከባከቡ። ራስህ የማትደሰትበትን ነገር እንዳትሰማ ባልንጀራህን አትስደብ። ገንዘብ ለመቆጠብ ራስህን ገስጽ፣ ለስኬት አስፈላጊ ነው። አንድ ነገር ለማድረግ እየተዘጋጀህ ሳለ ስለ እርሱ በጭራሽ አታውራ፣ ካልተሳካ ሰዎች ይስቃሉ። አሁንም የሚሰራ ነገር ካለ እስካሁን ምንም እንዳልተሰራ ያስቡ። ብዙ ጊዜ በጣም ጥሩ መድኃኒት ያለሱ መኖር መሆኑን አይርሱ። ወላጆችህ ላንተ የነበራቸውን አይነት ፍቅር የትም አታገኝም። የሆነ ችግር ከተፈጠረ ተቃራኒውን ያድርጉ። ራስህን የመለወጥ ኃይልን በፍጹም አቅልለህ አትመልከት፣ እናም ሌሎችን የመለወጥ ኃይልህን በፍጹም አትገምት። አንዲት ሴት ራሷን መውደዷን እንድትቀጥል ከፈለጋችሁ በውበቷ ላይ እንደምትፈሩት ሐሳብ በእሷ ውስጥ ለመጫን ይሞክሩ። እንደ እርሱ እንዳትሆን ለሰነፍ በስንፍናው አትመልስለት። አኗኗራችሁን መቀየር ካልቻላችሁ ማንም እና ምንም ሊረዳችሁ አይችልም። ለመሳብ የምትፈልገውን ወደ አንተ እንዲደርስ አድርግ። በጉልበት ሳይሆን በማሳመን ይውሰዱት። የሚመጣው ጥቅም በትህትና እንጂ በወንጀል የተቀዳጀ ድልን መከተል የለበትም። ሕይወትን ስናስቀምጠው ያልፋል። ብልህ ሁን። ለሱ አመስጋኝ የሆነች ሴት ምረጥ። ብልህ ሁን። ለረጅም ጊዜ ወንድ ያልነበራትን ሴት ምረጥ፣ በራሷ ውስጥ ስምምነትን ስላገኘች። 30 ከመሆናችሁ በፊት ወደ ትዳር መቸኮል የለባችሁም። ነገር ግን 30 ከሆናችሁ በኋላ መዘግየት የለባችሁም። ከሚስቱ ጋር ተስማምቶ የማይኖረውን ጓደኛ አድርገህ አትምረጥ። በሕይወት ውስጥ ጠላቶቻችሁን እንዳታስደስቱ፣ ዕድለኞቹን ይደብቁ። ከጠረጴዛው ላይ ትንሽ ተርበህ ተነሳ፣ እናም ሁልጊዜ ጤናማ ትሆናለህ። በወጣትነት ትምህርት ውስጥ ስንፍና መወገድ አለበት። ከመጠን በላይ ጥብቅነትና ከመጠን በላይ ጣፋጭ እርሱ ነው። Like እና share፣ subscribe በማድረግ የዚህ ቻናል አባል ይሁኑ።